ሁለቱም ኒቃም ለባሽ ናቸው። እሷን ለማግባት ከመወሰኔ አልወዳትም ግን አገባኋት ይለናል። ያገባኋት እህቷ ናት ብዬ ስላሰብኩ ነው። ሁለቱም ኒቃም ለባሽ ናቸው። እሷን ለማግባት ከመወሰኔ በፊት የታላቅ እህቷን ስም አለመጠየቄ የኔ ትልቁ ስህተት ነበር። ስህተቴን ያወቅኩት ከተጋባን በኋላ ነው። በጣም ከመጸጸቴ የተነሳ አጠገቧ አልተኛም። ግንባሯንም ስሚያት አላውቅም። አፈቅርሻለሁም ብያት በፍጹም አላውቅም። ሁሌም እንደማልወዳት እንዲሰማት አደርጋለሁ። ትዳራችንን ለማፍረስ ፍላጎት እንዲኖራት በማሰብ ሰላት እንድትሰግድ አልቀሰቅሳትም። ይልቁንም እሷ ሁልጊዜ ትቀሰቅሰኛለች። እኔ ግን ኢማሟ መሆን አልፈልግም። ኢማም ለመሆን ፊቷም አልቆምም። እሷ ግን እንደ ሚስቴ ሁሉንም ነገር ለማድረግ ትሞክራለች። ከሚገባኝ በላይ ትንከባከበኛለች። ውስጧ እንደተጎዳ ባውቅም ፈገግታዋ ግን ፊቷ ላይ ሁሌም አለ። እስከ አንድ ቀን ድረስ የምወደውን ቲሸርት እንደ አጋጣሚ ስታበላሽብኝ ጮህኩባት። ከማቀርቀርና ከማልቀስ ውጭ ምንም አላለችም። የሆነ ድምፅ ሰማሁና ወደ እሷ ስዞር ራሷን ስታለች። እግሬን ማንቀሳቀስ አቃተኝ። በጣም ፈራሁ። ሳላውቀው እምባዬ ወረደ። ልቤም በፍጥነት ይመታል። መተንፈስ ሁሉ በጣም ከባድ ሆነብኝ። በመጨረሻ ደረጃ ላይ ትገኛለች አለኝ ዶክተሩ። የመጨረሻ ደረጃ? ዶክተሩን ጠየቅኩት። ካንሰር አለባት። እኛን ከጎበኘችበት የመጀመሪያ ቀን ጀምሮ እየተከታተልናት ነው። አሁን ግን የምታሸንፈው አይመስለኝም አለ። እንዴት ሆነ? ውሸት መሆን አለበት አልኩኝ በቁጣ። ባሏ መሆን አለብህ። በአንተ ምክንያት መዳን እንደምትፈልግ፣ ከአንተ ጋር መኖር እንደምትፈልግ፣ አንተን እንድትንከባከብ የበለጠ ለመኖር የምትፈልግበት ምክንያት አንተ ብቻ እንደሆንክ ነግራኛለች። ስትሰቃይ ኖራለች። ከእንግዲህ ወዲህ ማድረግ የምንችለው ዱዓ ብቻ ነው። እነዚያን የማይቻሉ ነገሮች እንዲፈጸሙ ማድረግ የሚችለው አንድ አላህ ሱብሃነ ወተዓላ ብቻ ነው። አንተ ብቻ እምነት ይኖርህ አለኝና ትከሻዬን መታ መታ አርጎኝ ሄደ። ሐኪሙ የተናገረውን እያስታወስኩኝ እኔ በጣም መጥፎ ባል ነኝ፣ ጭራቅ ነኝ። እየተሰቃየች መሆኗን ሳላውቅ እንዴት እንዲህ አደርጋታለሁ? እንዴት? በሆስፒታሉ አልጋ ላይ ተኝታ ስመለከት አንድ ነገር እንድገነዘብ አደረገኝ። እንደምወዳት ተረዳሁ። በእውነትም እወዳታለሁ፣ ግን ባለማስተዋል ማየት ተሳነኝ። በእሷ ላይ የሚሰማኝ ስሜቴን ደበቅኩት። ቀድር አሁንም እንዳለ ረሳሁ። እሷን ማግባት ስህተት ሳይሆን ቀድር መሆኑን ዘነጋሁ። ሁሉንም ነገር የሆነው ለበጎ ነው ረስቸው ነበር። የአላህ እቅድ ከፈለግኩት የተሻለ መሆኑን ረሳሁ። አሁን ግን ቢረፍድም በጣም ተጸጽቻለሁ። አይኖቿን ከፈተች፣ ዙሪያዋን ተመለከተችና አይኖቻችን ሲገናኙ የእውነት ፈገግ አለች። ይቅርታ አለችኝ በለሆሳስ። እንደገና እንባዎች የወረዱ። አጥብቄ አቀፍኳት። እኔ ነኝ ማለት ያለብኝ ይቅርታ፣ ይቅርታ ለሁሉም ነገር ይቅርታ። እባክሽ አትተይኝ፣ እኔ እወድሻለሁ እባክሽ። በጣም አለቀስኩኝ። ልብሴ በእንባዬ ራሰ። እንዲህ አትበል፣ አልተውህም። ስለታመምኩ ብቻ አትዋሽ። እህቴን በጣም እንደምትወዳት ታውቃለሁ አለችኝ። ተመለከትኳት። እንዴት አወቀች? ግን ያ በፊት ነበር። ሁሉም ነገር ተለውጧል። አላስተዋልኩትም ነበር። ግልጽ ነው ባሌ፣ እንደዚህ ስላየኸኝ እንደምትወደኝ አትንገረኝ። ቀደሬ ስለሆነ አትዘንልኝ። ለረጅም ጊዜ ልንከባከብህ ፈልጌ ነበር፣ ግን አሁን ከዚህ በላይ የምችል አይመስለኝም አለችኝ። ፈገግ ብላ ግንባሬን ሳመችኝ። በነቃህበት ግንባርህን ስስምህ የመጀመሪያዬ ነው። በምተኛበት ሰዓት ግን ሁል ጊዜ ግንባርህን እስምሃለሁ። አንድ ውለታ ልጠይቅህ እችላለሁ አለችኝ። ሰላታችንን አብረን እንስገድ፣ ለመጨረሻ ጊዜ ኢማም ይሆን አለች ፈገግ ብላ።
እንባዬን መግታት አልቻልኩም፣ ላቆመው አልቻልኩም። የመግሪብ ሰላት ስለደረሰ አብረን ለመስገድ ተነሳን። ኢማም ሁኜ ሶላቴን በመስገድ ላይ እያለሁ እምባዬ በጣም ይወርድ ነበር። አሰላሙ አለይኩም ብዬ ዘወር ስል ከስጁድ ላይ አልተነሳችም፣ አትንቀሳቀስም። ወደ እሷ መሮጥ ፈልጌ ነበር፣ ግን ዱዓዬን ቀጠልኩ። አላህዬ ጀነት እንዲያስገባት ለመንኩት። እንደሄደች አውቃለሁ፣ ግን ለእሱ ያለኝ ፍቅር ለዘላለም ይኖራል። እሷ ግን አምልጣለች፣ ሄዳለች። ከህይወት ጋር ሞትም አለ። ለሞትም ምንም የእድሜ ገደብ የለውም። ጊዜህ ከሆነ ያለምንም ህመም ልትሞት ትችላለህ። ሳታረጅም ልትሞት ትችላለህ። ዝግጁ ባልሆንክበት ጊዜም ልትሞት ትችላለህ። የምትወዱት ሰው ስትሉ መቆየት ፈልጋችሁ ካልፈቀደው ትሞታላችሁ። ሁሉም ነገር የሚሆነው በምክንያት ነው። ነገር ግን እነዚህ ምክንያቶች አንድ ነገር እንድትማሩ ሰበብ ሊሆኗችሁ ይገባል። አንድ ሰው እስከወደደህ ድረስ ምላሽህ ጥሩ ይሁን፣ አመስጋኝ ሁን እና የተመሳሳይ ስሜት እንዲሰማቸው አድርግ። ምክንያቱም በእውነቱ ማንም ሰው እዚህ ዓለም ላይ ለዘላለም አይቆይም። ሁሉም ነገር አላፊና ጠፊ ነው። ያ አላህ ካለፈደ በኋላ ከሚነቁት ሰዎች አያርገን። ያ ረቢ በህይወት እያለን ቶሎ ተጸጻቾች እና ተመላሾች አድርገን። ይሄ ታሪክ በጣም ከባድ ነው። አንዳንድ ጊዜ ነገሮችን ሳናውቃቸውና ሳንረዳቸው ብዙ ነገሮችን ሰዎችንም ጎድተን እናልፋለን። ያ አላህ ወደኋላ የማስተዋያ ቀልብም ልብም አላህ ይስጠን። ኢንሻአላህ በቀጣይ በተመሳሳይ እናንተን ሊያስተምሩ የሚችሉ አስተማሪ፣ አዛዛኝ የትዳር፣ የፍቅር እንዲሁም የተለያዩ Islamic የሆኑ ታሪኮችን ይዤላችሁ እመጣለሁ። ለ page አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።